ጤና ይስጥልን የተከበራችሁ የፈታ ዴሊ ተመልካቾቻችን፣ ከእለቱ የመረጥናቸውን አጫጭር ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ፍሬወይኒ ተክላይ ነኝ። በ90 ቢሊዮን ዶላር የዓለማችን ቁጥር 2 ቢሊዮነር የሆኑት ቢል ጌትስ ኢትዮጵያ ገብተዋል። ኢትዮጵያ በመግባታቸውን ተከትሎ ቢል ጌትስ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተገናኝተዋል። ጠቅላይ ሚኒስትር ዶክተር አብይ ቢሊዮነር ቢል ጌትስን ዛሬ በጽህፈት ቤታቸው ተቀብለው በስዊዘርላንድ ዳቮስ የጀመሩትን ውይይት ቀጥለው በማድረግ ላይ መሆናቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባሳለፍነው ጥር ወር በስዊዘርላንድ ዳቮስ በነበራቸው ቆይታ የቢልና ሜሊንዳ ጌትስ ፋውንዴሽን ተባባሪ ሊቀመንበር ከሆኑት ቢል ጌትስ ጋር ተገናኝተው መወያየታቸው ይታወሳል። በውይይታቸው በግብርና፣ መስኖ፣ ቴክኖሎጂ ዘርፎች ለመተባበር መስማማታቸው ይታወሳል። እንዲሁም ጠቅላይ ሚኒስትር ዶክተር አብይ አህመድ የቢልና ሜሊንዳ ጌትስ ፋውንዴሽን በኢትዮጵያ በጤና፣ ግብርናና አቅም ግንባታ ዘርፎች ለሚደረገው ድጋፍ አመስግነዋል። በመቀጠልም ቢል ጌትስ በአፍሪካ ህብረት ላይ ተገኝተው ንግግር እንደሚያደርጉ ይጠበቃል። የቢልና ሜሊንዳ ጌትስ ፋውንዴሽን መስራች ባለቤት የሆኑት ቢል ጌትስ በአፍሪካ ህብረት የመሪዎች ጉባኤ ላይ ንግግር እንደሚያደርጉ መግለጻችን ይታወቃል። ቢል ጌትስ በ32ኛው የአፍሪካ ህብረት ጉባኤ መክፈቻ ላይ በመገኘት በአፍሪካ አህጉር በጤና ዘርፍ እየተሰራ ያለውን ስራና እየታየ ያለውን መሻሻል አስመልክቶ ለታዳሚ ንግግር ያደርጋሉ ተብሏል። በዚህም ቢል ጌትስ የራሳቸው የፋውንዴሽን ቆይታ ልምድ ለህብረቱ ተሳታፊዎች ያቀርባሉ። በቀጣይም ፋውንዴሽኑ በአፍሪካ አህጉር በጤና ዘርፍ የሚያደርገውን ድጋፍ ያሳውቃሉ ተብሎ ይጠበቃል። ከዚህ በፊት ቢል ጌትስ ኢትዮጵያ መምጣታቸው የሚታወቅ ሲሆን ከቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እጅ የክብር ዲግሪ እንደተበረከተላቸው የሚታወስ ነው። በዚህ ዙሪያ ተጨማሪ መረጃዎች እንዳገኘን የምናሳውቃችሁ ይሆናል። አብራችሁ ስለነበራችሁ እናመሰግናለን።